እሺ፣ ከኃጢአትና ከሞት ሕግ ነፃ ስለመውጣት ርዕስ ነው የምናየው። ከምንና ከምን? ከኃጢአትና ከሞት ሕግ። እሺ፣ ሮሜ ምዕራፍ 6 ያለውን እንመለከትና ወደ ሌሎቹ እንሄዳለን። ሮሜ ምዕራፍ 6 እንደዚህ ይላል። ከአንድ ጀምሮ ላንብበው። እንግዲህ ምን እንላለን? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር፣ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ይላል በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ጥምቀት ማለት ምን ማለት ነው ስንል የጥምቀት ዓላማው ምን ነው? እዚህ ጋር የሚያወራው ኃጢአትን ምን ማድረጊያ ነው? መግደያ እንደሆነ ያስቀምጠዋል። ከክርስቶስ ጋር ስንጠመቅ ምን ሆነናል? ምን ሆነን ነው? ምን ሆነናል ይላል። ከእሱ ጋር ተባብረናል። ከእሱ ጋር ምን ሆነናል? አንድ ሆነናል ይለናል። ቁጥር 4 ግን እንግዲህ አለ ክርስቶስ በአብ ክብር፣ ማን አልኩኝ? ክርስቶስ በሉ እስቲ። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ይላል። ኢየሱስ ከምን የተነሳው? ከሙታን በአብ ክብር ነው የተነሳው። ምን ይሆን የአብ ክብር? ተመልከቱ። ኢየሱስ በአብ ክብር ከሙታን ከተነሳ እኛ ይላል እኛም በአዲስ ሕይወት እንድንመላለስ። ተመልከቱ። ስለዚህ ኢየሱስ ከሙታን የተነሳበት ትልቁ ዓላማ ምንድን ነው ስንል እኛ ምንድን ነው? በአዲስ ሕይወት እንድንመላለስ ነው። እስኪ አዲስ ሕይወት አለ ይበሉ እስኪ።
አዲስ ሕይወት አለኝ።
አዎ፣ አዲስ ሕይወት። እቺ አዲስ ሕይወት ምንድን ናት? ጎርጉረን ማውጣት አለብን ከመጽሐፍ ቅዱስ ቆፍረን። አዲስ ሕይወት ከመጽሐፍ ቅዱስም ሆነ እኛ ጋር አዲስ ሕይወት የምትለው ቃል በደንብ እንዲገባን ሁለተኛ ቆሮንጦስ ላይ እንሂድ እስቲ። ሁለተኛ ቆሮንጦስ ምዕራፍ 5 ላይ እንየው። ምክንያቱም አዲስ ሕይወት ማለት እንዴት መጣ ስንል ቁልጭ አድርጎ ያስቀምጥልናል። አዲስ ሕይወት በመጀመሪያ ደረጃ የመጣው ዳግመኛ በመወለድ ነው። ኢየሱስ ዳግመኛ ስንወለድ ምን እናያለን? ከመንፈስና ከውሃ። ጥምቀት ነው ውሃ ማለት። ውሃ ውስጥ ሰውን ስናጠምቀው ምን እያደረገ ነው? ውሃ ውስጥ ሙሉ ለሙሉ ሲተኛ ተጠመቀ እንላለን። ምን ማለት ነው? ከጌታ ከኢየሱስ ክርስቶስ ጋር ምን ሆነ? ተባበረ፣ አንድ ሆነ፣ አዲስ ሕይወት ተካፈለ። እስቲ እንየው እዚህ ቆሮንቶስ ላይ ያለው ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይለዋል። እቺ ተመልከቱ። ስለዚህ አለ፣ ስለዚህ ማንም በክርስቶስ ቢሆን ምንድን ነው አለ? አዲስ ፍጥረት ነው። እስቲ አዲስ ፍጥረት ነኝ በሉ እስቲ። አዲስ ፍጥረት። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ሆኗል? አልፏል። እዛኛ ቅድም ያነበብነው እንግዲህ ክርስቶስ በአብ ክብር ከሙታን ሲነሳ እኛ እንዲሁ በአዲስ ሕይወት ምን እንድንል እንድንመላለስ። መመላለስ ማለት ምን ማለት ነው? መኖር ማለት ነው። በክርስቶስ መሆን ማለት ነው። ከክርስቶስ ጋር አንድ ሕይወት እንዲኖረን ክርስቶስን ምን እንድንለው እንድንመስለው። ለምሳሌ አንዴ ሰዱቃውያንና ፈሪሳውያን ኢየሱስ እንደዚህ አላቸው፣ ጽድቃችሁ ከማን ካልበለጠ አለ። ማን ነው? ለደቀ መዛሙርቶቹ ነው እንጂ ከፈሪሳውያንና ከሰዱቃውያን ካልበለጠ ጽድቃችሁ። ግን እኛን ምንድን ነው አንድ እዛ ቦታ ላይ ሲና ምዕራፍ 5 ላይ ማቴዎስ ላይ የሚናገረው ምንድን ነው የሚለው? መልካሙን ኑሯችሁን አይተው ይላል። መመላለስ ማለት መልካም ኑሮ ነው። መልካሙን ኑሯችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ ይብራ። እነሱ ሲሳደቡ አብረን የምንሳደብ ከሆነ፣ እነሱ ሲሰርቁ አብረን የምንሰርቅ ከሆነ፣ እነሱ ጫት ሲቅሙ አብረን ጫት በእርግጥ ቤት አይቀምም። መዋሸትስ ጎበዝ ነው፣ በጣም ጎበዝ ነው። ጴንጤ እንደ ጴንጤ የሚዋሽ የለም። ምክንያቱም በጸጋ ነው እኖራለሁ ብሎ ስለሚያስብ ሽምጥጥ ነው። አይኔን ግንባር ያለው መሐላስ መሐላስ እንምላለን። መጽሐፍ እኮ የሚለን አዎ ወይ አይደለም ነው። በቃ አለቀ። ጌታ ይላል፣ ክርስቶስን ይላል። ችግር የለም። እኔ አትማሉም አሉ አይደለም፣ የእናንተ ምርጫ ነው። እኔ መማል አልወድም። በእኔ በኩል ከመጣችሁ አዲስ ፍጥረት ነን። በአዲስ ሕይወት እንድንመላለስ የተፈለገው አዲስ አመለካከት፣ አዲስ ስለዚህ ሕይወት አንድ መጽሐፍ እያነበብኩ ስለ ቪዲዮ መቅረጫ ተናገረ። ምን አለ? ቪዲዮ መቅረጫ አለ ሌንስ አለው አለ፣ ሌንስ አለው እና ሌንሱ ከከደነው፣ ካሜራውን ከከደነው፣ ውስጡ ያለውን ብርሃን ከከለለው ማንሳት አይችልም። ስለዚህ የካሜራ ትልቁ ዓላማው ምን ማድረግ ነው? ፎቶን ወደ ራሱ መውሰድ ነው፣ መውሰድ ነው። ስለዚህ እኛ ክርስቶስን ለመውሰድ የግድ ሌንሳችን መከፈት አለበት፣ ወይም ደግሞ አይኖቻችን ምን መሆን አለባቸው? ክርስቶስን እንዳናይ ያደረጉ ነገሮች መነሳት አለበት። ስለዚህ ፎቶ ሁል ጊዜ ያደርጋል። ለምሳሌ እኛ አንድ ያለ እንደው ጳውሎስ መጥቶ ቢያየን አለ እያንዳንዳችንን ቢመለከተን በካሜራ ውስጥ ማየት የሚፈልገው ማንን ይመስላችኋል አለ? ክርስቶስን ነው። ምክንያቱም የጳውሎስ ምጥ የያዘው ምጥ ይዞኛል ይላል። ምን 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 እንድትሆኑ? ክርስቶስ በእናንተ እስኪሳል። ክርስቶስ ምን እስኪል? በእናንተ እስኪሳል። ካሜራው ሲከፈት ባዶ ከሆነ፣ ፎቶ ካላነሳ ሌንሱ አልተነሳም ማለት ነው፣ ከልሎታል። ክርስቶስን እንዳናይ የሚያደርጉ ብዙ መጋረጃዎች አሉ። ምንድን ነው ሲባል ልምምዶቻችን፣ የምናነበው፣ የምንሰማው፣ የምናየው ነገር ሁሉ ክርስቶስን ይጋርድብናል። የጳውሎስ ትምህርቶች ከሮሜ ጀምራችሁ ዝም ብላችሁ ትመለከቱ ከክርስቶስ ውጪ የሚያወራው ነገር የለም። ክርስቶስ ክርስቶስ በእናንተ፣ ክርስቶስ በእናንተ እያለ ደጋግሞ ይናገራል። ስለዚህ ሁለተኛ ቆሮንቶስ ላይ ሲናገር ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ።
አሮጌው ነገር ምን ሆኗል? አልፏል። አሮጌው አስተሳሰብ፣ አሮጌው ንግግር፣ አሮጌው ሕይወት፣ አሮጌው ማንኛውም ምድራዊ ማለት ነው። ከአንድ ሰው ጋር ስናወራ ስለ ሁሉ እንግዲህ ሁለት አይነት ሰው ነው ያለው። አንደኛው የመጀመሪያው ሰው ሕያው ነፍስ፣ ሕያው ነፍስ። ሁለተኛው ሰው ደግሞ ሕይወትን የሚሰጥ መንፈስ የሆነ ሰው። ይሄ የኋለኛው ሰው ዳግመኛ ተወልዶ አዲስ ፍጥረት የሆነው ሰው ነው። አዲስ ፍጥረት የሆነው ሰው ነው። ስለዚህ ለማውራት ፈልጌ አይደለም፣ ግን እስቲ ሮሜ ላይ እንመለስና ስለሱ ትንሽ ጠቆም ላድርጋችሁ። እኔ ብጽፉ ጥሩ ነው ብዬ አምናለሁ። ምክንያቱም የዚህን church ትምህርት እንዲገባችሁ እንድታጠኑት። ካላጠናችሁ ልጆች እንደዚህ ይላሉ። አንዳንድ church ያሉ ልጆች በዚህ ሰምቼ በዚህ ያፈሰዋለሁ ይላሉ። በዚህ በቀኝ ጆሮ ያፈሰውና በዚህኛው ቡልቅ ብሎ ይወጣል ይላሉ። እንዲህ ያለ ጸሎት እኮ የለም እኮ። ዳግመኛ የተወለዱ ልጆች የሚጸሉት ምን ብለው መጸለይ ያለባቸው? ስለ ቀደስከኝ አመሰግንሃለሁ፣ ስለ ለየኝ አመሰግንሃለሁ፣ ለእኔ ስለ ሞትክ ኢየሱስ አመሰግናለሁ እንጂ በዚህ ሰምቼ በዚህ ቡልቅ ብሎ እንዳይወጣ። እንዴት ነው የሚወጣው? በርበሬ ነው ወይስ ሽሮ ነው እንዲህ በዚህ ጋር የሚወጣው? እንደዚህ አታስተምሯቸው ልጆችን። ልጅ መማር ያለበት ኢየሱስን ነው። ኢየሱስን ነው። ኢየሱስን ሲማሩ አይዞ ኢየሱስን ሲማሩ ሁልጊዜ ሁልጊዜ ኢየሱስን ነው የሚጸልዩትም የሚያወሩት። እሺ፣ ስለዚህ ሁለት ሰው እንነጋገር እስቲ። ምክንያቱም ይሄ ሰው ብዥ ቅድም እንዳልኳችሁ ሌንስ ነው። አሁን አዲሱን ሰው አማኝ ገብቶታል ለማለት በጣም ከባድ ነው። አዲሱ ሰው ገባን ማለት ምን ማለት ነው ሲባል በመንፈስ መመላለስ ነው። ምድራዊ ነገር ስለሚበላ፣ ስለሚጠጣ፣ ስለሚለበስ ነገር እጅግ ተክል አይሰማንም። አዲሱ ሰው በትክክል እኛ ውስጥ ከመጣ ለማን መኖር እንዳለብን ይገባናል በቀላሉ። እሺ፣ ሮሜ ምዕራፍ 5 ላይ እንደዚህ ይላል። ከቁጥር 12 ጀምሮ እንደዚህ ይላል ስለ መጀመሪያው ሰው። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት እንደዚሁ ሁሉ ኃጢአት ስላላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ኃጢአት ማለት ምን ማለት ነው? አትግደል፣ አትስረቅ። ሰውየውን አትግደል ካልኩት ምን እያልኩት ነው? ግደል እያልኩት ነው። ለምን? ምክንያቱም ሰውየው አትግደል ስንለው መግደል የሚችልበትን አቅም አልሰጠነውም። ጸጋና ሕግ ልዩነታቸው ይሄ ነው። ሕግ ይመጣና አትግደል ሲለው አትስረቅ፣ ተቀደስ፣ ተለይ ስንል ሰዎችን ምን እያደረግናቸው ነው? ኃጢአትን እያበረታታን ነው። እንደዛ እኮ ስለ ጸጋ ቢሰበከን ኖሮ ዛሬ ምድሪቷን እንቀይራት ነበር። ይኸው እዚህ ጋር እናየዋለን። አሁን እስቲ እንየው። እዚህ ጋር ተመልከቱ ምን እንደሚል ቁጥር 13 ላይ እንደዚህ አለ፣ ለሰው ሁሉ ደረሳልና ሕግ እስከመጣ ድረስ አለ። እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ኃጢአት የሚለው አዳም በኩል የሰራውን ኃጢአት ነው። አዳም አትብላ፣ በበላ ቀን ሞትን ትሞታለህ። ተመልከቱ፣ ሕግ እስከመጣ የሚለው ስለማን ነው የሚያወራው? ስለ ሙሴ ነው። ሙሴ ደግሞ በሲና ተራራ ላይ ሕግ ተቀብሎ ለሕዝቡ ይዞ መጣ። ከኃጢአትና ከሞት ሕግ ብሎ እሱም ጽንሰ ሐሳብ ነው። ሮሜ ምዕራፍ 8 ላይ የምታዩት ከኃጢአትና ከሞት ሕግ ምን ሁኑ ነፃ ውጡ የሚለን ማን ነው? የመጀመሪያው ሰው ኃጢአት ይዞ መጣ። ለማ? ለዓለም ሁሉ። ተመልከቱ፣ በዓለም ነበር ይለናል።
በዓለም ነበር አለ የሚለው። ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ይሄ ተቀምጧል ተቀምጧል፣ አይቆጠርም። ነገር ግን አለ በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። እችን መጽሐፍ እችን በዚች አረፍተ ነገር ሰዎች መጽሐፍ ይጽፋሉ። በየትኛዋ ነገር ግን አለና በአዳም መተላለፍ ምሳሌ ኃጢአት ባልሰሩት የምትለዋ ቃል ከአዳም ጋር እኛ አብረን በልተናል እንዴ? አልበላሽማ? በልተናል ከአዳም ጋር። ታዲያ እኔ ምን ወጣኝና ነው ዛሬ የምደቆሰው? እንደዚህ ነው። እችን መዘው ሺህ መጽሐፍ አለ። በጣም ብዙ እልፍ መጽሐፍ እችን መዘው ይኸው ይላል። ምን ማለት ቃል የላቸው ማለት አንችልም፣ ግን አላቸው ጽንሰ ሀሳብ አለ። ምሳሌና ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ማን ነገሰ ይላል? ሞት። እስከ ሙሴ ድረስ ምን ነግሶ ነበረ? ሞት ነገሰ። ሞት ነገሰ። ስለዚህ አዳም ይዞት የመጣው ለህብረተሰቡ ያከፋፈለው ምንድን ነው? ቸኮሌት ነው እንዴ? ቸኮሌት እኮ አይደለም። አዳም ይዞ የመጣው ያከፋፈለው ሞት ነው። ሞት ይዞ መጣ ለሲሳይ፣ ሞት ይዞ መጣ ለለበኝ፣ ዝሙት አከፋፋይ ሱፐር ማርኬት አደረገው ሞትን። ማ አዳም። ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። እቺ ነገሰ የምትለዋ ቃል እናያታለን በሌላው ነገሰ። አዳም ይመጣ ዘንድ ላለው ለእርሱ ምኑ ነው? አምሳሉ ነው። ሊመጣ ያለ አንዳል ሌላ አለ፣ ሌላ አለ። ቁጥር 15 ላይ ነገር ግን ይላል፣ ነገር ግን ስጦታው እንደ በደሉ እንደዚያው አይደለም። አማርኛ በአንድ ሰው በደል ብዙዎች ሞተዋልና፣ በአንድ ሰው በደል በአንድ ሰው መተላለፍ ሱፐር ማርኬት ማከፋፈያ ሞት ሆነ። ነገር ግን አለ የእግዚአብሔር